እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለጻድቁ አባት ለአቡነ ተክለ ሃይማኖት በዓለ ዕረፍት በሰላም አደረሳችሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አቆጣጠር በየዓመቱ ነሐሴ 24 ቀን የጻድቁ አባት የአቡነ ተክለ ሃይማኖት በዓለ ዕረፍት ይከበራል። ወደ በዓሉ ትንታኔ ከመግባታችን በፊት በመጋቤ ምስጢር ፍሬ ስብሐት ዱባለ የዕለቱ ስንክሳር ይነበብልናል። ስንክሳሩን አዳምጠን እንመለሳለን። ቀጥታ ወደ ዕለቱ ስንክሳር።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 24 ለነሐሴ በዛቲ ዕለት አዕረፈ አብ ቅዱስ መስተጋድል ሰማዕቱ ወሐዋርያሁ ለክርስቶስ ቅዱስ ቶማስ ኤጲስቆጶስ ዘመርዓስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 24 በዚች ቀን የክርስቶስ ምስክሩና ሐዋርያው የሆነ የመርዓስ ኤጲስቆጶስ ተጋዳይ ቅዱስ አባት ቶማስ አረፈ። የዚህንም አባት ትሩፋቱን ገድሉን ሰው ተናግሮ ሊፈጽመው አይችልም። እርሱ አስቀድሞ በጾም በጸሎት በሰጊድ ቀንና ሌሊትን በመትጋት ለድሆችና ለምስኪናን በመራራት ተጠምዶ የሚኖር ነው። ከዚህም በኋላ መራስ ለሚባል ሀገር ኤጲስቆጶስ ይሆን ዘንድ የክብር ባለቤት ጌታችን መረጠው። መንጋውንም እንደ ሐዋርያት ጠበቀ። ከሃዲ ዲዮቅልጥያኖስም በነገሰ ጊዜ ክርስቲያኖችን ያሰቃያቸው ዘንድ ከመኳንንቶቹ አንዱ ወደዚያች አገር ደረሰ። እርሱም ቅዱስ ቶማስን ወደ እርሱ ያቀርቡት ዘንድ ጭፍሮችን ላከ። እነርሱም እየደበደቡ በምድር ላይ እየጎተቱ ወሰዱት። ደሙም እንደ ውሃ ፈሰሰ። ከዚህም በኋላ መኮንኑ ቅዱስ ቶማስን ለአማልክት ስገድ አለው። ቅዱሱም እንዲህ ብሎ መለሰለት፣ እኔ ከሕያው እግዚአብሔር ልጅ ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ ጣዖታት አልሰግድም። ለረከሱ ጣዖታት የሚሰግድ ሁሉ የተረገመ ነውና አለው። መኮንኑም ተቆጥቶ እጅግ የበዛና እጹብ ድንቅ የሆነ ስቃይን አሰቃየው። የነዳጅ ድፍድፍን አፍልተው በላዩ በአፉና በአፍንጫው ውስጥ ጨመሩ። እንዲህም እያደረጉበት እስከ ብዙ ዘመናት ኖረ። የሊህ ከሃዲያን ልባቸው እንደ ድንጋይ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለጉም። ሌሎች ብዙዎችን ክርስቲያኖች ሰዎች ያስፈሯቸው ዘንድ የክብር ባለቤት ክርስቶስንም ይክዱት ዘንድ የስቃዩን ዘመን አስረዘሙ እንጂ። እርሱ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ኃይል የጸና ነውና። ማሰቃየቱን ከሃዲያን በተቸነፉ ጊዜ ስለ ስህተታቸው ይዘልፋቸው ስለነበር፣ ስለዚህ በጨለማ ቦታ ጣሉት። በዚያም 22 ዓመት ኖረ። ከሃዲያንም በየዓመቱ ወደ እርሱ ገብተው ከሕዋሳቱ አንዱን ይቆርጣሉ። በዚያም ቦታ አፍንጫውን፣ ከንፈሮቹን፣ ጆሮዎቹን፣ እጆቹንና እግሮቹን ቆረጡ። መንጋዎቹም ያረፈ መስሏቸው በየዓመቱ መታሰቢያውን ሲያደርጉ ኖሩ።
ነገር ግን አንዲት ክርስቲያናዊት ሴት በጣሉት ጊዜ ስላየችው ቦታውን ታውቅ ነበር። እርሷ በሌሊት ወደ እርሱ ተሰውራ በመሄድ ትመግበዋለች። ጻድቅ ቆስጠንጢኖስም እስከ ነገሰና የቀናች የክርስቶስን ሃይማኖት ክብር እስከ ገለጠ ድረስ እንዲህ ሲሰቃይ ኖረ። ይህም ንጉሥ ክርስቶስን በመታመን የታሰሩ እስረኞችን ሁሉ በሀገሮቹ ሁሉ በወህኒ ቤት ያሉትን ይፈቷቸው ዘንድ አዘዘ። ያችም ሴት ሂዳ ስለ ቅዱስ ቶማስ ከእርሱ የሆነውን 22 ዓመት ተጥሎ እንደኖረ ለካህናቱ ነገረቻቸው። በውስጡ ወደሚኖርበትም ቦታ መራቻቸው። እነርሱም አንስተው ተሸከሙት፣ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አደረሱት። በቤተ መቅደሱም ፊት ለፊት በወንበሩ ላይ አስቀመጡት። ምዕመናንም ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆረጡ ሕዋሳቱን ይሳለሙ ነበር። ንጉሥ ቆስጠንጢኖስም የከበሩ 318 ኤጲስቆጶሳትን የአንድነት ጉባኤን በኒቅያ ሀገር በሰበሰበ ጊዜ ይህ የከበረ ቅዱስ ቶማስ ከእሳቸው አንዱ ነው። ንጉሡም ወደ እርሱ ገብቶ ሰላምታ ሰጣቸውና ከእርሳቸው ቡራኬ ተቀበለ። የዚህ የቅዱስ ቶማስ ተጋድሎውን በነገሩት ጊዜ ወደ እርሱ ቀርቦ ሰገደለት። ሕዋሳቱም ከተቆረጡበት ላይ ተሳለመው። አዝኖና እጅግም አድንቆ ሕዋሳቱን ዳሰሰው። ፊቱንና ዓይኖቹንም አሻሸው። ከሃዲ አርዮስንም ተከራክረው ከረቱ በኋላ አውግዘው ለይተው ከወገኖቹ ጋር ከቤተ ክርስቲያን አሳደዱት። ከዚህም በኋላ መንፈስ ቅዱስ እንዳስተማራቸውና እንደመራቸው የሃይማኖትን ትምህርት በአንደበታቸው ተናገሩ። ሕግና ሥርዓትን ሥጋዊና መንፈሳዊ ፍርድንም ሰሩ። ከዚህም በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ። ካህናቱንና መንጋዎቹን ሁሉ ሰብስቦ አነበበላቸው። እርሱንም እንዲያስታውሉት፣ እንዲጠብቁት፣ በመጠበቁም እንዲጸኑ አዘዛቸው። ጥቂት ዘመናትም ከኖረ በኋላ በሰላም በፍቅር አረፈ። የሹመቱም ዘመን 40 ዓመት ነው። በዚህም እግዚአብሔርን አገለገለው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ተጋዳይ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቶማስ ዘአባላቲሁ ግሙድ እስከ አስተርአየ ኅብሩ በአምሳለ ውዑይ ጉንድ እስከ አንከረ ንጉሥ በነጽሮ ገድሉ ፍድፉድ ወሰላም ለዘምስሌሁ ሙቁሓን እድ አእላፈ ክርስቶስ ተስዓቱ በፍቅድ። ወበዛቲ ዕለት አዕረፈ ዐቢይ ወክቡር ሐዲስ ሐዋርያ መምህረ ትሩፋት አቡነ ተክለ ሃይማኖት። በዚህችም ቀን ታላቅ የከበረ ሐዲስ ሐዋርያ የትሩፋት መምህር የሆነ አባታችን ተክለ ሃይማኖት አረፈ። የዚህም ቅዱስ የአባቱ ስም ጸጋ ዘአብ የእናቱ ስም እግዚእ ኃረያ ነው። እሊህም ቅዱሳን ለኢትዮጵያ የሃይማኖት ብርሃንን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። እግዚእ ኃረያም መካን ስለሆነች ልጅም የሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህም ነገር እያሉ የዳሞት ገዢ ሞተሎሚን ሰይጣን አነሳሳው። የሸዋን አውራጃዎች እስከ ጅማ እስኪገዛ ድረስ የሀገር መኳንንቶችም በየተራቸው ሚስቶቻቸውን ይሰጡታል። ከማረካቸውም ደምግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶች ያደርጋቸዋል። በዚያም ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔር ፈቃድ በባሕር ውስጥ ተሸሸገ። ሚስቱን እግዚእ ኃረያንም ወታደሮች ማረኳት፣ ወደ ሞተሎሚም አደረሷት። ባያትም ጊዜ ውበቷንና ላህዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሸለማት፣ አስጌጣትም። የጋብቻ ሥርዓትንም ማዘጋጀት ጀመረ። ለሰርጉም እንዲሰበሰቡ ወደ መኳንንቶቹ ሁሉ ላከ። እግዚእ ኃረያም ይህን በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ልቅሶ ወደ እግዚአብሔር ጸሎትን አደረገች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት አገር ወደ ምድረ ዞረሪ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ ከሴቶች መቆሚያ አቆማት። ባሏ ጸጋ ዘአብም ከማዕጠንት ጋር በወጣ ጊዜ እንደተሸለመች ቁማ አያት። አድንቆ በልቡ ይህች ሴት ምንድናት? ወደዚህ ማን አመጣት? አለ። የማዕጠንቱንም ሥራ ጨርሶ ወጣ። በጠየቃትም እና በመረመራት ጊዜ እርሷ ሚስቱ እግዚእ ኃረያ እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው። ከዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናው መስማት በዓለም ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸው። ከጥቂት ቀኖች በኋላም ይህ ቅዱስ ተጸንሶ በታኅሳስ ወር በ24ኛው ቀን ተወለደ። በጸጋ ዘአብና በእግዚአብሔር በቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋርም ደስ አላቸው። ለክርስትና ጥምቀትም ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ፣ ድንቅ ታምራትንም እያደረገ እውቀትንና ኃይልንም ተመልቶ በመንፈስ ቅዱስ ጸና። ከዚህም በኋላ ዲቁና ይሾመው ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚያንም ዘመን በዛጉዌ መንግሥት የእስክንድርያ ሊቀ ጳጳስ አባ ብንያሚን ነበር። ወደ ጳጳሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገረለት። የዲቁና ሹመትንም ተቀብሎ ወደ ሀገሩ ተመለሰ። ጎልማሳም በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትር ሲሆንም የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው፦ ወዳጅ አትፍራ፣ እንግዲህስ የኃጢአተኞች ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም። ስምህም ተክለ ሃይማኖት ይሁን። እንደ ኤርምያስና እንደ አጥማቂው ዮሐንስ እኔ ከእናትህ ማኅፀን መርጬ አክብሬሃለሁና። እነሆ በሽተኞች ትፈውስ ዘንድ ሙታንም ታስነሳ ዘንድ ሥልጣንን ሰጠሁህ። ርኩሳን አጋንንት ከሁሉ ቦታ ታሳድዳቸዋለህ። ወደ ቤቱም በተመለሰ ጊዜ ገንዘቡን ሁሉ ለድሆችና ለምስኪኖች በተነ። ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ለሰው ምን ይጠቅመዋል እያለ ቤቱን እንደተከፈተ ትቶት ምርኩዙን ይዞ በሌሊት ወጣ። ከዚህም በኋላ ወደ ጳጳሱ ሄዶ የቅስና ሹመት ተቀብሎ ለሸዋ አገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰውበትንም ሁሉ ሻረ። በውስጡ የሚኖሩ አጋንንትም እስከ ሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። ሁለተኛም ወደ ዳሞት ምድር ሂዶ ብዙ ሟርተኞችና አስማተኞችን ጠንቋዮችን አሳመነ። ከሃዲ መቶሎሚንም ብዙ ወራት ተቃወመው። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመለሳል። ደግሞ ሊወጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ ተጠመጠመበት። በተሰቃየም ጊዜ አባታችንን ለመነው። እርሱም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትንም ጦር ፈታለትና ቀናውን መንገድ የሚያጣምሙ ሟርተኞችንም አጠፋቸው። ከዚህም በኋላ በክብር ባለቤት ጌታችን ስም ያደረገውን ድንቅ ተአምራቱን አይተው የአገር ሰዎች ሁሉ ከንጉሳቸው ጋር አመኑ። የክርስትና ጥምቀትንም አጠመቃቸው። ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያን ሥርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህም ሁሉ ጋራ በጾም በጸሎት በስግደት ሁሉ ጊዜ ያለማቋረጥ ሁል ጊዜ ያለማቋረጥ ተጠምዶ ይጋደል ነበር። ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድህነት ያስተምራቸዋል። የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስንም በማመን ያጸናቸዋል። ከዚህ በኋላ በኤልያስ ሰረገላ ተቀምጦ ወደ አማራ ሀገር ሄደ። በገድል ተጠምዶ ወደሚኖር መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንድነት የሚኖር መነኮሳትም ያገለግላቸው ነበር። የሞተውንም እስከ ማንሳት ድረስ ከደዌያቸው ይፈውሳቸው ነበር። በዚያችም 12 ዓመት ከሆነው በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዐ የእግዚአብሔር መልአክ እንዳዘዘው ሄደ። ከእርሱም የምንኩስና ልብስ ቀሚስና ቅናትን ተቀበለ። ከዚያም ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐኒ ዘንድ ቆብንና አስኬማን ተቀበለ። ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ቦታዎች ከሊቀ ጳጳሳቱ ቡራኬን ከከበሩ ቦታዎችና ከሊቀ ጳጳሳቱ ቡራኬን ተቀበለ። ከዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በወግዳ በረሃም በአንድነት ኖሩ። ከዚህም ግራሪያ ወደሚባል አገር ሂዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም ከዚያ አይወጣም ነበረ። ከጥቂት ቀንም በኋላ ከጥቂት ቅጠልም በቀር እህልን አይቀምስም፣ መጠጡም ጥቂት ውሃ ነው። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳቶች ሆኑ። በአንድ ቤትም ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በርሳቸውም አይተዋወቁም። እነርሱ እንደ ሕፃናት ናቸው። በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም፣ እንዲሁም ሴቷ ወንዱን ወንድ እንደሆነ አታውቀውም።
ከዚህ በኋላ መጠጊያ ሰርቶ በፊት በኋላው በቀኝ በግራው የተሳሉ ፍላጻዎች ተከለ። ይህንም ማድረጉ በመደገፍና በመተኛት እንዳያርፍ ነው። በዚያም እግሩ ከቅልጥሙ እስኪሰበር ድረስ 7 ዓመት ቆመ። በዚያም ወራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃም ሳይጠጣ ኖረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት፣ ሁሉም ሰማዕታት፣ ጻድቃን፣ የጳጳሳት አለቆች፣ የመላእክት አለቆችም ከሰራዊቶቻቸው ጋር መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራዬ መሰልከኝ፣ እኔም በመንግስቴ ከእኔ ጋር እንድትመስለኝ አድርጌሃለሁ። እነሆ የዚህ ዓለም ድካም ተፈጸመልህ፣ በእኔ ዘንድም የምቀበለው ሆነ። ከእንግዲህስ መንግሥተ ሰማያትን ትወርስ ዘንድ ና። እነሆ ስምህን ለሚጠራ መታሰቢያን ለሚያደርግ ገድልህን ለሚጽፍ ለሚያነበውና ለሚሰማውም ቤተ ክርስቲያን ለሚሠራ በስምህ መባ ለሚሰጥ ለድሆችም በስምህ ለሚመጸውት በመታሰቢያህም ቀን ለሚቆርብ ስለ አንተ በጎ ሥራ ለሚሠራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ አለው። አባታችንም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት አረገ። ከዚህም በኋላ አባታችን በንዳድ በሽታ ጥቂት ታመመ። ዕድሜውም 99 ዓመት ከ8 ወር ከ1 ቀን ሆኖት በለመለመ እርግና አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻው ውስጥ ቀበሩት። ለእግዚአብሔርም ምስጋና ይሁን። እኛንም በአባታችን በአቡነ ተክለ ሃይማኖት ጸሎት ይማረን፣ በረከቱም ከሁላችን የክርስቲያኖች ወገኖች ጋር ትኑር ለዘላለሙ አሜን። ሰላም እብል እንበለ አርምሞ በጽዋኤ ኪያከ አበ ወኪያከ ረዳኤ ተክለ ሃይማኖት መዋኢ እንዘ ትጸንዕ ተስፋ ትንሣኤ አጽናዕከ ለቀዊም አእጋረ ክልኤ ወእምስትየ ማይ አህረምከ ጉርኤ። ወበዛቲ ዕለት ተዝካረ ዕረፍታ ለብፅዕት መስተጋድል ክርስቶስ ሰምራ። በዚህችም ቀን ደግሞ ኢትዮጵያዊት የሆነች ተጋዳይ የከበረች ክርስቶስ ሰምራ የዕረፍቷ መታሰቢያ ነው። ዳግመኛ የአብርሃም የይስሐቅ የያዕቆብ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።
ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። ብሔረ ሙላዳቸው ጽላልሽ ዞረሬ ነው። አባታቸው ጸጋ ዘአብ፣ እናታቸው እግዚአርያ ይባላሉ። ቀዳሚ ስማቸው ፍስሐ ጽዮን ነው። ዓመት ከ3 ወር ሲሆናቸው በምድረ ሸዋ ይልቁንም በጽላልሽ ረሃብ ሆነ። እግዚአርያ የቅዱስ ሚካኤልን በዓል ሊታጎልብኝ ነው በማለት እያለቀሰች ሳለ ጡቷን አጎረሰቻቸው። ጡት መጥባቱንም ትተው ወደ ቤት እንድታደርሳቸው አመለከቷት። ይዛቸው ገባች። እፍኝ የስንዴ ዱቄት ያለበት እንቅብ ነበረ። እጃቸውን ቢጭኑበት መልቶ ፈሰሰ። 9 እንቅብ አመጣች፣ አቀረበችላቸውም። እየዘገኑ በዘጠኙም ላይ ጠብ ቢያደርጉበት ዘጠኙም መልተው ተገኝተዋል። የቅቤውንም ማሰሮ አምጥታ እጃቸውን ብትከተው ከእሳት እንደ ጣዱት ፈልቶ መልቷል። ሌላውንም የሚያስፈልጋትን ሁሉ በእጃቸው እየዳሰሱ አበርክተውላታል። ይህንንም በየአይነቱ አዘጋጅተው መጋቢት 12 ቀን በቅዱስ ሚካኤል ስም የወጣው የወረደውን ያለፈ ያገደመ ሁሉ ሲያበሉ ሲያጠጡ ውለዋል። እነርሱም የረሃቡ ዘመን እስኪያልፍ ድረስ ተመግበውት ኑረዋል። 7 ዓመት ሲሆናቸው አባት እናታቸው ሕይወት ብነበ ጽዮን ለሚባል መምህር ሰጧቸው። ጌታ ልቡናቸውን ብሩህ ልሳናቸውን አድርጎላቸዋልና መምህራቸው ከሚነግሯቸው ሌላ መጻሕፍትን አንብበው ምስጢር የሚተረጉሙ ሆነዋል። ከዚህ በኋላ ጸጋ ዘአብ ዲቁና ሊሾሟቸው ከአባ ጌርሎስ ይዘዋቸው ሄዱ። ቅዱስ ሚካኤል እስመናሁ ይመጽእ ኀቤከ ወልድ ህሩይ ዘኢይከውኑ ሰማይ ወምድር ሴጣ ሀቲ ስዕርተ ርእሱ፣ ሰማይና ምድር የአንዲት የጸጉሩን ዋጋ የማይሆኑ የእግዚአብሔር ምርጥ መጥቶልሃልና ቀብለ ማዕረገ ዲቁና ሰጥተ አሰናብተው አሏቸው። እርሳቸውም ተደስተው እነርሱንም አስደስተው ተቀብለው ማዕረገ ዲቁና ሰጥተው አሰናበቷቸው። ሲመለሱ ጊዜው መሸባቸው፣ ስንቅ አለቀባቸው። ከመንደር ገብተው ሰላም ለእናንተ ይሁን አሏቸው። እናትህን ሰላም ይንሳት፣ ምን ልትሆን መጥተሃል አሏቸው። ይልቁንም አንዱ ፊታቸውን ጸፋቸው። ወደ ጌታ ቢያመለክቱ ሊቀ መላእክት ቅዱስ ሚካኤል በአውታረ ነፋስ በእሳት እየገረፈ ማረኝ ማረኝ አስብሎታል። መጸጸቱንም አይተው ጸልየው አስወርደውታል። ከልጅነታቸው ጀምሮ የመንፈሳዊ ሕይወት ተጋድሎን በመፈጸምና ብዙ ተአምራትን እየሰሩ ቆዩ። ወደ መጨረሻ ዘመናቸውም ሲደርሱ አንድ ትልቅ ታሪክ ተፈጠረ። ታሪኩም እንዲህ ነው። ከዕለታት በአንደኛው ቀን ንጉሥ መቶሎሚ በደዌ ተይዞ ሲጨነቅ ሳለ ቅዱስ ገብረ ዋህድ ወደ እሱ ገብቶ ንጉሥ ሆይ ለምን እንዲህ ትጨነቃለህ? በኢየሱስ ክርስቶስ ብታምን እኮ ይህ ተክለ ሃይማኖት የተባለ ሰው ባዳነ ነበር አለው። እርሱም ማመኑንስ ባመንኩ መንግስቴን እንዳይቀማኝ ፈራሁ እንጂ አለው። ገብረ ዋህድም ቀድሞ ከቤትህ የሳር ትቢያስ እንኳ አልሻም ሲል የተናገረውን አልሰማህምን? ስለዚህስ ነገር እኔ እጨርስልሃለሁ፣ አትፍራ አለው። ይህን ነገር ንጉሱን ደስ ስላሰኘው አድነኝ ዘንድ ፈጥነህ አምጣው አለውና ብፁዕ አባታችን አቡነ ተክለ ሃይማኖትን ወስዶ ከንጉሱ ዘንድ አስገባው። መተሎሚም ብፁዕ አባታችንን ባየው ጊዜ አንተ ሰው አድነኝ አለው። ብፁዕ አባታችን አቡነ ተክለ ሃይማኖትም እስኪ ቀድመ ጠንቋዮችህን አድኑኝ በላቸው፣ አንተን ማዳን ባይቻላቸው እኔ በፈጣሪ በኢየሱስ ክርስቶስ ስም አድንሃለሁ አለው። ንጉሱም ማርያንን እናንተ ለምን አታድኑኝም? እኔ ስለ እናንተ ዘውትር እጣላለሁና ብታድኑኝ አድኑኝ፣ ባታድኑኝ ግን እናንተን እገላችኋለሁ አላቸው። ማርያንም ይህ ሰው መድኃኒት አድርጎብሃል፣ እኛ በምን ማዳን ይቻለናል? ያንዱ መድኃኒት ከሌላው ያንዱንም ጥበብ ከሌላው የተለየ ነውና አሉት። ዳግመኛም ንጉሱ ወደ ብፁዕ አባታችን ወደ አቡነ ተክለ ሃይማኖት ተመልሶ አንተም ለራስ እወቅ፣ ያላዳንከኝ እንደሆነ የተናገርኩትን አልዋሽም አለው። ብፁዕ አባታችን አቡነ ተክለ ሃይማኖትም ግደለኝ፣ እኔ ስለ ራሴ አልፈራም አለው። ከዚህ በኋላ አባታችን አቡነ ተክለ ሃይማኖት በስሙ የማስተምር በጌታዬ በኢየሱስ ክርስቶስ ስም ከደዌ ዳን ብሎ ቢዳስሰው ከደዌው ፈጥኖ ዳነና ሁለቱ ጦሮች ከእጁ ተላቀው ወደቁ። የሰለለ ክንዱም ፈጽሞ ዳነ፣ አእምሮውም ተመለሰለት። ከዚህ በኋላ መኳንንቱን ንጉሱ ጠንቋዮቹን ሁሉ ሰብስበ ከዚህ ሰው ጋር አፈታትናቸውና እነሱ ቢያሸንፉት እሱ ይሙት፣ እሱ ቢያሸንፋቸው እነሱ ይሙቱ አሉት። ንጉሱም ማርያንን ጠርቶ ሄዳችሁ ወገኖቻችሁን እስከ 40 ቀን ድረስ ሰብስቡና ይህን ሰው ድል የምታደርጉበትን ተማክራችሁ መጥታችሁ ተፈታተኑ አላቸው። ጠንቋዮቹም ሁሉ የወይራ እንጨት ሰብስቡ ብለህ እዘዝ፣ ነበልባሉ ወደ ሰማይ እስኪደርስ ድረስ እሳት ያንድዱ፣ ከእሳቱ ነበልባል ላይ ወጥተን እንዘምርልሃለን፣ በዚህ ቢያሸንፈን ሰውነታችንን በአንተ እጅ ናት ብለው ወገኖቻቸውን ሊሰበስቡ ሄዱ። ንጉሱም የተባለውን የወይራ ፍልጥ እንጨት ያመጡ ዘንድ አዘዘና የሀገሩ ሰው ሁሉ እንጨቱን ሰብስበው ተራራ እስኪመስል ድረስ ከመሩ። ጠንቋዮቹም ባለመድኃኒቶቹም ሟርተኞቹም ሁሉ ተሰብስበው ዳግመኛም ሰራዊቱም 40ው ቀን ሲደርስ የሚደረገውን ያዩ ዘንድ ተሰበሰቡ። በተሰበሰቡም ጊዜ ንጉሥ ሆይ፣ እነሆ ማርያንና ሰራዊቱ ሁሉ ተሰብስበው በደጅህ ይጠባበቃሉ፣ በዚች ዕለት እንዲመጡ ቀጥረሃቸዋልና አሉት። ሞተለሚም መኳንንቱን ውጡና ቁጠሯቸው አሏቸው። መኳንንቱም ወጥተው ቢቆጥሯቸው 400 ዛር አንጋሾች፣ 200 ሟርተኞች፣ 300 ስር ምሰው ቅጠል በጥሰው የሚያጠፉ ጨሌ፣ ዛጎል፣ ጠጠር ከሚጥሉ ወገን 100 ሴቶች ነበሩ። እነዚህም አመፀኞች ቁጥራቸው አጠቃላይ 1000 ነበር። መኳንንቱም ከቤት ገብተው ለንጉሱ ቁጥራቸው ይህንን ያህል ነው ሲሉ ነገሩት። ንጉሱም መኳንንቱን ወደ ብፁዕ አባታችን ወደ አቡነ ተክለ ሃይማኖት ላካቸውና እነሆ ታምራትህ የሚያደርጉ ማርያን ሁሉ ሰብስቤ አዘጋጅቻለሁና እንዳታሳፍረኝ አንተ አሸንፋቸው እንጂ እንዳያሸንፉ እኔም አንተ ብታሸንፍ እወዳለሁና አሸንፍልኝ እንጂ እንዳትሸነፍብኝ ሲል ላከበት። መልእክተኞቹም ለብፁዕ አባታችን ለአቡነ ተክለ ሃይማኖት ይህን የንጉሱን ቃል በነገሩት ጊዜ አትዘንልኝ በሉት፣ ማርያን ከቶ ቢያሸንፈኝ እኔን ግደለኝ። መልእክተኞቹም ለንጉሱ ብፁዕ አባታችን ያለውን ነገሩት። ንጉሱም ማርያን እንደ ልማዳችሁ ስራችሁን ስሩ አላቸው። ማርያንም ከተከመሩት እንጨቶች ላይ እሳት አነደዱና ነበልባሉ እስከ አየር ወጣ። ንጉሱም ከሰራዊቱ ጋር ወጣና በእሳቱ አንጻር ቆመ። የሀገሩ ሰዎች ሁሉ የሚያደርገውን ለማየት ተሰብስበው ነበርና አንዱም በአንዱ ላይ እስከ መቆም ደርሰው ታላቅ መጨናነቅ ሆነ። ማርያንና የተንኮል መምህራን የሆኑትም ሁሉ ከእሳቱ መካከል ገብተው ከዚያው ቁመው የርኩሳን አምላኮቻቸውን ስም እየጠሩ ሞተለሚ ሆይ በጦርነት የሚረዱህን ጠላቶችህን ድል የሚነሱልህን አምላኮችህን እያየሃቸው ነው፣ ተመልከት እያሉ ለንጉሱ ይዘምሩለት ጀመር። ይልቁንም በዚህ ወራት የመጣ ክፉ ሰው የአባትህና የእናትህን አምላኮች በቀድሞ ዘመን በእነዚህ አምላኮች ክብር ያገኝባቸውን እንዳታጠፋ ተጠንቀቅ እያሉ በእሳቱ ላይ በእግራቸው እያሸበሸቡ በእጃቸው ያጨበጭቡ ጀመር። ሞተለሚም እነሱን አይቶ ብፁዕ አባታችን አቡነ ተክለ ሃይማኖትን ደስ የተሰኘህ ብፁዕ ሆይ እነሆ ማርያን ተአምራት ማሳየት ጀመሩ። እንግዲህ አንተ ምን ተአምራት ታደርጋለህ? አለው። ብፁዕ አባታችንም የእግዚአብሔር የጌትነቱን ክብር እስክታይ ታገስ አለው። ይህንንም ካለው በኋላ ብፁዕ አባታችን አቡነ ተክለ ሃይማኖት ተወርውሮ ከእሳቱ ውስጥ ገባና በመካከላቸው ቆሞ በታላቅ ቃል አሰምቶ በመናገር አንተ ሰይጣን በሦስቱ ሥላሴ ስም አፍረህ ጥፋ፣ እርኩሳን የሆኑ አገልጋዮችህም በዚህ እሳት ይቃጠሉ አለ። የቃሉንም ድምፅ ከመስማት የተነሳ እኒህ መሰሪያን ሰይጣኑ ጥሏቸው ስለሸሸ በእሳቱ ተቃጠሉና አመድ ሆኑ። በዚህን ጊዜ ንጉሱ ደነገጠ። ሰራዊቱም ሁሉ ጌታ ኢየሱስ ክርስቶስ በአገልጋዩ በብፁዕ አቡነ ተክለ ሃይማኖት አድሮ ያደረገውን ተአምራት አይተው ተንቀጠቀጡ። በዚያችም ዕለት በዳሞት አውራጃ ሁሉ ታላቅ ፍርሃት ሆነ። ብፁዕ አባታችን አቡነ ተክለ ሃይማኖትም በእሳቱ መካከል ለብዙ ሰዓታት ቆሙና የሰለስቱ ደቂቅን ጸሎትና 12ቱንም የዳዊት መዝሙራት ጸለዩ። ዳግመኛም እኛን ሕዝቦችህን አድነን ርስቶችህንም ባርከን ለእኛ ድል መንሳትን ገቢረ ተአምራትን ስጠን በማለት መንፈሳዊ መዝሙርን ዘመሩ። ብፁዕ አባታችን አቡነ ተክለ ሃይማኖት ጸሎቱን ከጨረሱ በኋላ ፊቱ እንደ ፀሐይ እያበራ ከእሳቱ ወጥቶ የእሳቱ ማቃጠል ወይም መለብለብ ከቶ በእርሱ ላይ አልታየም። ንጉሱም ከነሰራዊቱ በብፁዕ አባታችን እግር ስር ወድቆ አባቴ ሆይ ያለ እውቀት የበደልኩህን ይቅር በለኝ፣ እንግዲህ ሁሉን በሚችል በአምላክ በጌታ በኢየሱስ ክርስቶስ አምኛለሁ አለው። ሕዝቡም ሁሉ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው አገልጋዩ ተክለ ሃይማኖትን ከሚነድ እሳት ባዳነ ማርያንም ባጠፋ በተክለ ሃይማኖት ፈጣሪ በኢየሱስ ክርስቶስ አምነናል ሲሉ አሰምተዋል። ከዚህም በኋላ የጻድቁ አባት የአቡነ ተክለ ሃይማኖት የእረፍት ጊዜያቸው ተቃረበ። ብፁዕ አባታችን እነዚህን ሁሉ ገቢረ ተአምራትን ካደረጉ በኋላ እንደ ነቢያት ድካምን በማብዛት፣ እንደ ሐዋርያት ወንጌልን በማስተማር፣ እንደ ሰማዕታት በመገረፍ፣ እንደ መነኮሳት አጥንቱ ከስጋው ጋር እስኪጣበቅ ከሰውነቱ ማለቅ የተነሳ የሚያቃጥለውን ላብ እንደ ደም ዥረት በማፍሰስ ከስግደቱ ብዛት የተነሳ የሰውነቱ መለያ እስኪቆጠር ድረስ ተባሕቶን በማጽናት ጸሎቱም እንደማይደርቅ የምንጭ ውሃ እንደ ትንፋሽ ያለማቋረጥ ሌትና ቀን እንባውን እያፈሰሰ መንፈሳዊ ተገዥነቱን አረጋገጠ። እንደዚህም ባለ ትሩፋት ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ጻድቁ አባት ወደ አቡነ ተክለ ሃይማኖት መጣ። ለስም አጠራሯ ክብር የሚገባት እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ወላዲተ አምላክም 15ቱን ነቢያት፣ 12ቱ ሐዋርያትና ብዙ የሰማይ ሰራዊተ መላእክት አለቆችም ሁሉ የብርሃን ልብስ ይዘው መጡ። ከዚያም ብፁዕ አባታችንን ፈጣሪው እንዲህ አለው፣ ወዳጄ ተክለ ሃይማኖት ሆይ ከድካምና ከባርነት ወደ ዘላለም ነጻነትና እረፍት፣ ከሐዘን ወደ ዘላለም ደስታ ልወስድህ ወደ አንተ መጥቻለሁ። መታሰቢያህን ለሚያደርግ ስምህን ለሚጠራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ ብዬ በእውነት እነግርሃለሁ። ቤተ ክርስቲያንህን የሠራ በሰማይ መንግሥተ ሰማያትን አዘጋጅለታለሁ። የገድልህንም መጽሐፍ አንተን በመታመን የጻፈ ያጻፈ በሰማይ በሕይወት መጽሐፍ ስማቸውን እጽፋለሁ። ከሩቅም ከቅርብም ቢሆን ወደ መካነ መቃብርህ የመጣውን እኔ መካነ መቃብሬን ካለበት ወደ ኢየሩሳሌም እንደሄደ እቆጥርለታለሁ። በመታሰቢያህ ቀን ሥጋውን ደሙን የተቀበለውንም ስማቸው ከማይጠራው ገድላቸው ከተነገረው ልጆችህ ጋር እደምረዋለሁ። ስለ ሃይማኖቱም ጽናት በመንግሥተ ሰማያት ከአንተ ጋር አስቀምጠዋለሁ። አንተ ከተቀበርክበት ቤተ ክርስቲያንህም ከታነጸበት ቦታ የተቀበረ ሁሉ በእኔ ዘንድ ዋጋ ይኖረዋል፣ ገሃነመ እሳትንም ከቶ አያይም። ስሙም በሕይወት መጽሐፍ ያልተጻፈውም ሁሉ በቦታ ሊቀበር አይችልም። የተቀበረውን ሁሉ ምሬልሃለሁ፣ ላንተም ለዘላለም መታሰቢያ የሆነ ዘንድ ይህን ቃል ኪዳን ሰጠሁ። እነሆ ሩጫህን በሚገባ ጨረስክ፣ ሃይማኖትህንም ጠበክ። በጥቂት ምክንያት የታመንክ አገልጋይ ሆይ እንደ ባህር አሸዋና እንደ ሰማይ ከዋክብት ብዛታቸው ስለሚቆጠሩ ካንተ በኋላ ስለሚነሱት ልጆችህ በ15ቱ የገነት ሀገሮች በአምስቱም መንግሥተ ሰማያት ላይ እሾምሃለሁ አለው። ብፁዕ አባታችን አቡነ ተክለ ሃይማኖትም መጠኔ ያይደለውን ይህንን ሁሉ ክብር የሰጠኸኝ አቤቱ ላንተ ምስጋና ይገባሃል። ነገር ግን በቸርነትህ ብዛት ሰውን በመውደድህ ነው እንጂ በበጎ ስራዬ አይደለም ብሎ አመሰገነ። ዳግመኛም ብፁዕ አባታችን ጌታዬ ሆይ ወደ ሰማዕትነት አደባባይ ዳግም ሄጄ በስምህ እሞት ዘንድ እዘዘኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ተጋድሎህንስ ፈጽመሃል፣ ከእንግዲህ ከሞት በቀር ምንም ምን የቀረህ የለም አለው። ይህንንም ብሎት 3 ጊዜ ሳመው። ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ክብር ከቅዱሳን መላእክትና ከክብርት እናቱ ከወላዲተ አምላክ ጋር ወደ ሰማይ አሳረገው። ይህንንም በዓል መታሰቢያ በማድረግ ቅድስት ቤተ ክርስቲያናችን በየዓመቱ ነሐሴ 24 ቀን የጻድቁ አባት የአቡነ ተክለ ሃይማኖትም በዓለ ዕረፍት ታከብራለች። ጻድቁ አባት የአቡነ ተክለ ሃይማኖት ረድኤት በረከታቸው ከሁላችን ጋር ይኑር። ሰላም እግዚአብሔር አይለየን። ወስብሐት ለእግዚአብሔር።
በሐዘን በጭንቀቴ ለኔ የደረስከው፣ በምልጃ ኪዳንህን ባይን አበስከው፣ አጽናኝ ረዳቴ አንተ የኔ አባት።